Removal of the subsidy, which resulted in the rise of fuel prices as high as 20 shillings, is also likely to push up commodity prices.
የዓለም ምጣኔ ሀብት እንቅስቃሴ በጎርጎሮሳውያኑ 2008 ያጋጠመው መንገራገጭ በዓለም የኃይል አቅርቦት ላይ ከፍተኛ የሚባል አሉታዊ ጫና ማሳረፉ ይታወሳል። ከዚህ ሁነት በኋላ ደግሞ ባለፈው የካቲት ወር ላይ የተቀሰቀሰው የዩክሬንና ሩሲያ ጦርነት በ10 ዓመታት ውስጥ ታይቶ በማይታወቅ መልኩ የዓለም የነዳጅ ዋጋ እንዲያሻቅብ ምክንያት ሆኗል። በጦርነቱ ሳቢያም አንድ በርሜል ድፍድፍ ነዳጅ እስከ 130 ዶላር ተሽጧል። ይህ ሁኔታም በተለይ በማደግ ላይ በሚገኙት የአፍሪካ ሀገራት ምጣኔ ሀብት እንቅስቃሴ ላይ ጫናውን እያሳረፈ ይገኛል። ኢትዮጵያን ጨምሮ በርካታ የአህጉሪቱ ሀገራትም በዚህ ዓለም አቀፍ ጫና ሳቢያ የነዳጅ ዋጋ ላይ ማሻሻያዎችን ለማድረግ ተገዷል። ከዋጋ ማሻሻያው ባለፈም አንዳንድ የአህጉሪቱ ሀገራት በነዳጅ ምርት ላይ የሚያደርጉትን ድጎማ በከፊልና ሙሉ በሙሉ እያነሱም ይገኛል። ከሰሞኑ አዲስ ፕሬዝዳንቷን የሾመችው ጎረቤት ሀገር ኬንያ በነዳጅ ላይ ታደርግ የነበረውን ድጎማ ሙሉ በሙሉ አንስታለች። ሀገሪቱ ድጎማውን ማንሳቷን ተከትሎ የነዳጅ ዋጋ ከ20 የኬንያ ሽልንግ በላይ ጭማሪ አሳይቷል። ኢትዮጵያም ባለፈው ሐምሌ ወር ላይ የነዳጅ ድጎማን በማንሳት በዝቅተኛ የኑሮ ደረጃ ላይ የሚገኙ ዜጎችን ተጠቃሚ የሚያደርግ የነዳጅ ድጎማ ስርዓት ተግባራዊ ማድረጓ ይታወሳል። የነዳጅ ምርቶችን ከውጭ በማስገባት የምትጠቀመው ኢትዮጵያ የነዳጅ ድጎማን በከፊል ብታነሳም በምስራቅ አፍሪካ ቀጠና ከሚገኙ ሀገራት አንጻር አሁንም በሀገሪቱ ያለው የነዳጅ ዋጋ ዝቅተኛ ነው። በኢትዮጵያ አሁን ላይ 1 ሊትር ነዳጅ በችርቻሮ ከ1 ዶላር በታች በ0.929 እየተሸጠ ሲሆን በሌሎች የቀጠናው ሀገራት ግን የ1 ሊትር ነዳጅ የችርቻሮ ዋጋ ከ1 ዶላር በላይ ነው። በተመሳሳይ የነዳጅ ድጎማን ባነሳችው ኬንያ የ1 ሊትር ነዳጅ የችርቻሮ ዋጋ 1.263 ዶላር መሆኑን ነው መረጃዎች የሚያመላክቱት። ነዳጅ አምራች በሆነችው ጎረቤት ሀገር ሱዳንም ቢሆን የ1 ሊትር ነዳጅ የችርቻሮ ዋጋ ከ1 ዶላር በላይ በ1.231 ዶላር ነው ለገበያ የሚቀርበው። ኡጋንዳና ሩዋንዳ ውድ በሚባል ዋጋ ነዳጅ በችርቻሮ የሚሸጥባቸው የቀጠናው ሀገራት ሲሆኑ በታንዛኒያና በዲሞክራሲያዊ ሪፐብሊክ ኮንጎም ቢሆን ነዳጅ የሚሸጠው በሊትር ከ1 ዶላር በላይ ነው። ከነዳጅ ዋጋ በተጨማሪ ኢትዮጵያ የኤሌክትሪክ ኃይልን ለተጠቃሚዎች የምታቀርብበት ዋጋም ዝቅተኛ ሲሆን በአነስተኛ ዋጋ የኤሌክትሪክ ኃይልን ለዜጎቻቸው ከሚያቀርቡ አምስት የዓለም ሀገራት መካከልም አንዷ ናት። ከዚህ ቀደም ለሁሉም አይነት ተሽከርካሪዎች እኩል የነዳጅ ድጎማ ታደርግ የነበረችው ኢትዮጵያ ባለፈው ሐምሌ ወር ላይ ድጎማውን በከፊል ያነሳችው ድጎማን ለታለመለት ዓላማ ለማዋልና በዝቅተኛ የኑሮ ደረጃ ላይ የሚገኙ ዜጎችን ተጠቃሚ ለማድረግ እንደሆነም ይታወቃል።